አመሰግናለሁ ሶዶና የሸዋ። እንግዲህ እናንተ በመግቢያችሁ እንዳነሳችሁት በተለይ ከቃል እስከ ባህል በሚል መሪ ሀሳብ ከጥር 23 እስከ ጥር 25 ቀን 2017 ዓ.ም ለሶስት ተከታታይ ቀናት ተካሂዶ የተጠናቀቀው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ እንግዲህ የአቋም መግለጫ በማውጣት ነበር የተጠናቀቀው። በተለይ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ተሳታፊዎች ደግሞ ፓርቲው ባለፉት 3 ዓመታት በሁሉም ዘርፍ ያስመዘገባቸው ድሎች ወደ ላቀ ደረጃ እንዲሸጋገሩና የአሁኑን የአመራር መፍትሄ የሚሹ ጉድለቶች ደግሞ በብቃት እንዲታረሙ በማለም ፓርቲው ባለ 8 ነጥብ የአቋም መግለጫ እንግዲህ አውጥቷል ማለት ነው። የአቋም መግለጫው በዝርዝር ምን አይነት ጉዳዮችን ይዳስሳል የሚለውን ስንመለከት አንደኛ እንግዲህ ለጠንካራ ፓርቲ ግንባታ የተሰጠውን ትኩረት እናገኛለን ማለት ነው። በተለይ ደግሞ ፓርቲው በመጀመሪያው ጉባኤ ለጠንካራ ፓርቲ ግንባታ ልዩ ትኩረት ሰጥቶ እንደነበረ እንግዲህ እናስታውሳለን። ዋና ምክንያቱ ደግሞ ጠንካራ ፓርቲ ለውጤታማ መንግስትና ለጠንካራ ሀገር ግንባታ ያለውን ፋይዳ እንግዲህ ከግምት ውስጥ በማስገባት እንደነበር እናስታውሳለን ማለት ነው። በዚህም ፓርቲው በተለይ በሁለተኛው ጉባኤ ላይ በጥልቀት የዚህ ውሳኔ አፈጻጸም ስኬቶችና ጉድለቶችን ደግሞ በጥሞና ገምግሟል ማለት ነው። ፓርቲው አሁን ላይ በተለይ በቅድመ ጉባኤ ኮንፈረንስና በጉባኤው አማካኝነት ጭምር ባካሄዳቸው ውይይቶች ጠንካራ፣ ጤነኛና ውጤታማ የመገንባት ፓርቲ ማለት ነው እንግዲህ የመገንባት አጀንዳን ቋሚ ትግል የሚጠይቅ መሆኑን እንግዲህ በገንዘቡንም በአቋም መግለጫው ላይ አስቀምጧል ማለት ነው። በተለይ የውስጠ ፓርቲ ዲሞክራሲን ማጎልበት፣ የአደረጃጀት ሁለገብ የተጽዕኖ አድማስን ማስፋት እንዲሁም የኢንስፔክሽንና የስራ ምግባር ኮሚሽኑን እንግዲህ በየደረጃው ማጠናከር በተለይ የጠንካራ ፓርቲ ለመገንባት እንግዲህ ቁልፍ ሚና እንደሚጫወቱ አምኖበታል ማለት ነው። በተለይ ደግሞ የአመራርና የአባላቱን ብቃት ማሳደግ እንዲሁም የፖለቲካዊ ስክነትን እውን ማድረግ ፓርቲው በትኩረት ከሚሰራባቸውና ለቀጣይ ደግሞ እንግዲህ ውጤታማ እሆንባቸዋለሁ ብሎ ካመናቸው መስኮች መካከል ተጠቃሽ ናቸው። እንግዲህ ወደ ሁለተኛው ስናልፍ ደግሞ ስኬታማ ተቋማት ግንባታ መሆኑን እናስታውሳለን ማለት ነው። የስኬታማ ተቋማት ግንባታ በተለይ ለውጤታማ ሀገረ መንግስት ግንባታ በእጅጉ ወሳኝ መሆኑን ፓርቲው እንደሚያምን እንግዲህ በአቋም መግለጫው ላይ እንግዲህ አስታውቋል ማለት ነው። በመሆኑም የተጀመረውን የተቋማት ሪፎርም በየዘርፉና በየደረጃው አጠናክሮ ማስቀጠል ደግሞ ይጠበቃል ማለት ነው። በተለይ ደግሞ ነፃና ገለልተኛ እንዲሁም ብቃት ያላቸውን ተቋማትም ጭምር ማስፋፋት ዋና ግቡ እንደሆነ ተመላክቷል ማለት ነው። በተለይ ደግሞ የዲሞክራሲና የሀገር ደህንነትን የሚጠብቁ እንዲሁም ሉዓላዊነትን የሚያስከብሩ ተቋማትን በተጠናከረ ደረጃ የመገንባቱ ነገርም ባለፉት 3 ዓመታት እንግዲህ ብልጽግና ፓርቲ በስኬት አከናውኛለሁ ካላቸው ጉዳዮች መካከል ይጠቀሳሉ። እንዲሁም ከዛ አለፍ ስንል ደግሞ የፍትህ ስርዓቱን ማዘመን፣ በተለይ ደግሞ የዳኞችን ነፃነትን እንዲሁም የዳኞችን ተጠያቂነት በሚዛን ለማረጋገጥ ጭምር አበክሬ እሰራለሁ ብሏል። ይሄም እንግዲህ የስኬታማ ተቋማት ግንባታ አንዱ ውጤት መሆኑን እንመለከታለን። ሌላው ፓርቲው በሶስተኛ ደረጃ ያወጣው የአቋም መግለጫው ላይ ከተነሱ ነጥቦች መካከል እንግዲህ ኢኮኖሚያዊ ሉዓላዊነትን እውን ማድረግ ተጠቃሽ ነው። ኢኮኖሚያዊ ሉዓላዊነትን እውን በማድረግ የኢትዮጵያን ብልጽግና ማረጋገጥ ደግሞ የፓርቲው ጽኑ ፍላጎት መሆኑን አጽንኦት ሰጥቶበታል። ለዚህም አበክሮ እንደሚሰራ ጭምር አስታውቋል ማለት ነው። በተለይ ደግሞ ዘላቂ የልማት ፋይናንስ ስርዓት መፍጠር የሚያስችል አቅጣጫ ጭምር ማስቀመጡን እንግዲህ ፓርቲው ይፋ አድርጓል ማለት ነው። በዋናነት ከዚህ ጋር የሚገናኙት ነጥቦችን ስንመለከት ከብድር ጫና የሚያላቅቅ ኢኮኖሚ ስርዓትን መገንባት የሚለው ይገኝበታል። በሁለተኛ ደረጃ ደግሞ ገቢ የመሰብሰብ አቅምንም እንግዲህ ማጎልበት የሚለው ዋናው ትኩረት የተሰጣቸው ዘርፎች መሆናቸውን እንመለከታለን። በተለይ ቀደም ብዬ ከጠቀስኩት ገቢን የማሳደግ ወይም ገቢን የመሰብሰብ አቅምን ከፍ ከማድረግ ጋር በተገናኘ ገቢ የመሰብሰብ አቅምን ከማጎልበት ጋር ተያይዞ በተለይ በዚህ ዓመት የገቢዎች ሚኒስቴርን ስንመለከት እንኳ ከሀገር ውስጥና ከውጭ ቀረጥ እንዲሁም ከታክስ ብቻ ወደ 900 ቢሊዮን ብር ገቢ የመሰብሰብ እቅድ ይዞ እየሰራ ይገኛል። እንግዲህ ለአብነትም ያለፉት የ6 ወራት አፈጻጸም ምን ይመስላሉ ብለን የገቢዎች ሚኒስቴርን እንኳ ብንመለከት ወደ 451 ቢሊዮን ብር ገቢ መሰብሰብ እንደቻለ እንግዲህ ተመላክቷል ማለት ነው። ይህም የአንዱ የገቢ መሰብሰብ አቅም እያደገ ስለመሄዱ ማሳያ ነው ማለት ነው። እንግዲህ በሚቀጥሉት 3 ዓመታትም በተለይ የተቃና የኢኮኖሚ ማዕቀፍ በመገንባት እንግዲህ መንግስት በሚቀጥሉት 10 ዓመታት ካስቀመጣቸው የኢኮኖሚ pillar ኦች ወይም ምሰሶዎች ላይ ማለት ነው እንግዲህ መዋቅራዊ ሽግግር ለማምጣት ዋና ትኩረት ሰጥቶበታል ማለት ነው። እንግዲህ መዋቅራዊ የኢኮኖሚ ሽግግር ለማምጣት ያስችሉኛል ብሎ እንግዲህ ካስቀመጣቸው ዘርፎች መካከል ደግሞ ግብርና፣ ኢንዱስትሪ፣ ቱሪዝምና ማዕድን እንዲሁም ደግሞ የዲጂታል ኢኮኖሚ ማሳደጉ ተጠቃሽ ናቸው ማለት ነው። ሌላው እንግዲህ የብልጽግና ፓርቲ በአራተኛ ደረጃ ካስቀመጣቸው ነጥቦች መካከል አካታች ማህበራዊ ልማት ማረጋገጥ የሚለው ይጠቀሳል። በተለይ ደግሞ ማህበረሰቡ ሁለንተናዊ ደህንነቱና ክብሩ ተጠብቆ ማህበራዊ መስተጋብሩም እንግዲህ ለሀገረ መንግስት ግንባታ አስተዋጽኦ እንዲያበረክት አካታች ማህበራዊ ልማት ላይ ፓርቲው በትኩረት እየሰራሁ ነው ብሏል። በተለይ ደግሞ እዚህ ጋር የምናነሳቸው ሁለት ነጥቦች አሉ። የትምህርትና የጤና ዘርፉን ጥራት ማረጋገጥ ዋነኛው ጉዳይ ነው። በተለይ የትምህርትን ስንመለከት እንግዲህ በፓርቲው ፕሬዚዳንት ዶክተር አብይ አህመድ ጭምር አነሳሽነት እንግዲህ ትምህርት ለትውልድ በሚል ፕሮግራም ተቀርጾ ባለፉት ጊዜያት ተግባራዊ ሲደረግ እንደነበር እናስታውሳለን። በተለይ ባለፈው ዓመት 2016 እና ዘንድሮ 2017 ብቻ ወደ 39 ቢሊዮን ብር የሚገመት ተሳትፎ እንግዲህ ለትምህርት ዘርፍ ልማት መዋል መቻሉን እንግዲህ ሰምተናል ማለት ነው። አዲሱን የትምህርት ፍኖተ ካርታ ጭምርም እንግዲህ ወደ ውጤት መቀየርና የድርጊት መርሃ ግብር ቀርጾ ጭምር ወደ መግባት የትኩረት አቅጣጫ መሆኑ ተመላክቷል። ይህም በተለይ ቀደም ብለን ላነሳናቸው ነጥቦች መሳካት እንግዲህ አበይት ጉዳይ ሆኖ እናገኘዋለን ማለት ነው። በሁለተኛ ደረጃ በተለይ በጤና ዘርፉም ቢሆን የጤና መድህን ተጠቃሚዎችን ቁጥር ከፍተኛ ማድረግ እንዲሁም የሆስፒታሎችንና የጤና ጣቢያዎችን የጥራትና የተደራሽነት ሁኔታ ጭምር ከግምት ባስገባ መልኩ የማስፋፋት ስራም እንግዲህ ባለፉት ጊዜያት ሲሰራ መቆየቱን ፓርቲው በአቋም መግለጫው ላይ እንግዲህ ያለፉት ጊዜያት ስኬቶች ብሎ አጽንኦት ሰጥቶባቸዋል። ለሚቀጥሉት ጊዜያትም እንግዲህ ትኩረት ሰጥቶ ይሰራባቸዋል ማለት ነው። የማህበራዊ ልማት ስራዎች በተለይ ፓርቲው የያዘውን የፍትሃዊ ተጠቃሚነትን ግቦች በሚያሳካና ማህበራዊ ብልጽግናን በሚያረጋግጡ መልኩም እንግዲህ ለመስራት ቁርጠኛ ነኝ ሲል እንግዲህ አቋሙን ገልጿል ማለት ነው። ሌላው በአምስተኛ ደረጃ የምናገኘው ነጥብ ህብረ ብሔራዊ አንድነትን ማጠናከር ሆኖ እናገኘዋለን። በተለይ ህብረ ብሔራዊ አንድነትን ለማጠናከር እንግዲህ ከዚህ ቀደም በተለያዩ ዘገባዎችም ስንመለከታቸው ነበረ። ነጣጣይ ትርክቶችን አሸንፎ እንግዲህ አሰባሳቢ ትርክት ወይም ገዢ ትርክት ማስፈን አንዱ ጉዳይ እንደሆነ ይጠበቃል ማለት ነው። ዋናው ነገር ደግሞ በተለይ ብሔራዊነትን ገዢ ትርክት አድርጎ የማምጣቱ ነገር ነጣጣይ ትርክቶች እንዲከስሙም ከፍተኛ አስተዋጽኦ እንደሚያበረክት እንግዲህ ፓርቲው አምኖበት በዚህ ላይ እየሰራበት እንደሆነ ገልጿል ማለት ነው። ብሔራዊነት እንግዲህ ገዢ ትርክት ሆኖ እንዲሰርጽና ህብረ ብሔራዊ አንድነት በህዝብ ለህዝብ ውይይት እንዲሰርጽ የማድረግ ስራም እንግዲህ ይጠበቃል ማለት ነው። በተለይ ይሄ ሀሳብ እንዲሳካ ከፍተኛው ሚና የሚወስዱት ሚዲያዎች ናቸው። በተለይ የሚዲያ ነጻነትን ማረጋገጥና አፍራሽ ተልእኮን መቆጣጠር ደግሞ ገዢ ትርክት ለመፍጠርና ህብረ ብሔራዊ አንድነትንም ለማጠናከር እንደሚያግዝ ተመላክቷል ማለት ነው። በዋናነት እዚህ ጋር ሚዲያ በከፍተኛ ሁኔታ ትርክቶችን ገዢ እንዲሆኑ በማድረግ ከፍተኛ ስራ ይሰራል። በዚህም አፍራሽ ተልዕኮ ይዘው የሚንቀሳቀሱትን ደግሞ እንግዲህ የእርምት እርምጃ እንዲወስዱ የማድረጉ ስራም ተጠቃሽ ነው። ሌላው ማህበራዊ ሚዲያውንም እንግዲህ ለትርክት ግንባታ ማሳኪያ የመዋል ውጥንን እንግዲህ የብልጽግና ፓርቲ ይዞ እየሰራበት ይገኛል ማለት ነው። ሌላው ስድስተኛው የአቋም መግለጫው ነጥብን ስንመለከት እንግዲህ ከሲቪል ሰርቪስ ግንባታ ጋር እናገኘዋለን። በተለይ ፓርቲው በገለጸበት የአቋም መግለጫው ላይ የኢትዮጵያ የሲቪል ሰርቪስ ተቋም እንግዲህ የእድሜውን ያህል ተቋማዊ ልህቀት ማረጋገጥ እንግዲህ ባለፉት ጊዜያት እንዳልቻለ ፓርቲው እንደሚያምን እንግዲህ በአቋሙ አጽንኦት ሰጥቶ ገልጿል ማለት ነው። በተለይ በመሆኑም የመንግስትን የማስፈጸም የአገልግሎት አቅም ማሻሻልና የህዝቡን ፍላጎት በከፍተኛ ሁኔታ የማሟላት ስራ እንሰራለን ብሎ እንግዲህ በአጽንኦት ከሰጣቸውና ትኩረት አድርጎ ሰራባቸዋለሁ ካላቸው ጉዳዮች ተጠቃሽ ናቸው። እንግዲህ ቀደም ሲል እንደገለጽኩት በተለይ የህዝብ ቅሬታ የሚነሳባቸውና የህዝብ ቅሬታ ምንጭ የሆኑ አገልግሎቶችን ጭምር ለማሻሻል ፓርቲው ሌት ተቀን እንደሚሰራም ጭምር ማረጋገጫ የሰጠበት ጉዳይ ሆኖ እናገኘዋለን ማለት ነው። ሌላኛው ጉዳይ በሰባተኛ ደረጃ የምናገኘው ከስምንቱ የአቋም መግለጫ ነጥቦች መካከል እንግዲህ የዲፕሎማሲና የውጭ ግንኙነትን ማጠናከር የሚለው እናገኘዋለን። በተለይ የዲፕሎማሲና የውጭ ግንኙነትን በማጠናከር የኢትዮጵያን ብሔራዊ ጥቅሞች እንዲሁም ሀገራዊ ክብርንና አንድነትን የሚያጠናክር የዲፕሎማሲ የውጭ ግንኙነት ስራዎች ባለፉት ጊዜያት እንግዲህ መሰራታቸውን ፓርቲው በሁለተኛው ጉባኤ ላይ ገምግሟል ማለት ነው። በተለይ ከተገኙት ውጤቶች መካከል ለአብነት ያክል ኢትዮጵያ የብሪክስ አባል ሀገር እንድትሆን የማድረጉ ስራ እንግዲህ ከፓርቲው ፕሬዚዳንት ጀምሮ የተሰራ ድንቅ የዲፕሎማሲ ጥረት መሆኑም ተመላክቷል ማለት ነው። እንግዲህ በሌላ መልኩ ደግሞ ለዘመናት ተዳፍኖ የቆየው የባህር በር ጥያቄ እንግዲህ በድፍረት ማንሳትና አጀንዳውን ዓለም አቀፍ ማድረግ የተቻለበትም ጉዳይ እንግዲህ አንዱ የስኬት ምንጭ ሆኗል ማለት ነው፣ በዲፕሎማሲው መስክ ማለት ነው። ይህ የባህር በር ጥያቄ እውን እስኪሆን ድረስ በሚቀጥሉት ጊዜያት በጠንካራ መሰረት ላይ የቆመ የዲፕሎማሲ አካሄድ መከተል መስራት እንግዲህ የብልጽግና ፓርቲ ከፍተኛ ትኩረት ከሰጠባቸው ጉዳዮች መካከል ተጠቃሽ ናቸው። እንግዲህ ከመሽኮርመም የወጣ ጥቅምን የሚያስከብር ዲፕሎማሲያዊ አካሄድን ጭምር መከተል ፓርቲው በአቋም ደረጃ የያዛቸው ነጥቦች መሆኑን እናገኛለን ማለት ነው። በመጨረሻና እንግዲህ የመሰናበቻችን የሚሆነው ግን ደግሞ ትልቅ ትኩረት የተሰጠበት ጉዳይ ዘላቂና አዎንታዊ ሰላምን ማስፈን የሚለው ይገኝበታል ማለት ነው። በተለይ የተጀመረው እንግዲህ በኢትዮጵያ ማለት ነው ሀገራዊ ምክክር በስኬት ተጠናቆ የኢትዮጵያን የዘመናት የፖለቲካ ስብራት እንዲጠገን ጭምር እንዲሁም ደግሞ በልዩነትና ግጭቶች አያያዝ ላይ ዘላቂ የመፍትሄ መንገድ እንዲሆን ሂደቱን በሙሉ ልብ እንግዲህ ለመደገፍ ፓርቲው መወሰኑን በአቋም መግለጫው ላይ ይፋ አድርጓል ማለት ነው። እንግዲህ በሀገራዊ የምክክር ሂደቱ እስካሁን የተሰሩትን ስራዎች እንኳን ብንመለከት በ10 ክልሎች እንዲሁም በአዲስ አበባና ድሬዳዋ ከተማ አስተዳደሮችን ጨምሮ እንግዲህ የአጀንዳ ማሰባሰቡ ሂደት በስኬት እንደተጠናቀቀ እናስታውሳለን። እንግዲህ ቀሪ ሁለት ክልሎች ናቸው፣ የአማራና የትግራይ ክልል ናቸው። በእነሱም በቅርቡ እንግዲህ የአጀንዳ ማሰባሰብ ሂደቱ እንደሚጀምር ይጠበቃል። በተጨማሪም ደግሞ በተለይ የሽግግር ፍትህ ትግበራው ስኬታማ ይሆን ዘንድ ፓርቲው የሚጠበቅበትን ኃላፊነት ለመወጣትም እንግዲህ ቃል ገብቷል ማለት ነው። ከዚህ ባሻገር እንግዲህ አዎንታዊ ዘላቂ ሰላምን እያስተጓጎሉ ከሚገኙ የታጠቁ ኃይሎች ጋር ጭምር የሚደረገው ውይይትና ድርድር ተጠናክሮ እንዲቀጥልም ተጨማሪ አቅጣጫዎች ፓርቲው ማስቀመጡን ይፋ አድርጓል። እንግዲህ ከዚህ ቀደም የተሰሩ ውጤቶችን ስንመለከት በተለይ በኦሮሚያም በአማራ ክልልም በከፍተኛ ሁኔታ ታጥቀው ከሚንቀሳቀሱ ቡድኖች ጋር እንግዲህ ንግግር በማድረግ ጭምር የሰላም አማራጭን እንዲከተሉ ከፍተኛ ስራ ሰርቷል ማለት ነው። በዚህም ውጤት ተገኝቷል። በሚቀጥሉት ጊዜያትም ሰላምን ለማምጣት ፓርቲው እንግዲህ በቁርጠኝነት እሰራለሁ ብሏል። ለሰዓቱ ያስኳቸው መረጃዎች ይህን ይመስላሉ። ሶዶና የሸዋ።